ጤና ይስጥልኝ። ዘላለም መንግስቱ ነኝ። ባለፈው ለቢታንያ ስለተሰበሰበው ገንዘብ እንደተላከላት ተናግሬ ነበርና ትናንትና አነጋግሬያት ነበር። ገንዘቡ ደርሷታል። የምስጋና ቃል ደግሞ ልትናገር ፈልጋለች እና በስልክ ባነጋገርኳት ጊዜ ትንሽ የቀረጽኩትን ነገር አሁን አቀርብላችኋለሁ። የምስጋና ቃል ነው የተናገረችው። እግዚአብሔር ይባርካችሁ ብላለች። እኔም እግዚአብሔር ይባርካችሁ ልል እፈልጋለሁ። በቅርቡ ደግሞ ምናልባት ትንሽ ሰፋ ያለ በቪዲዮም የተደገፈ ስላለችበት ሁኔታ የምትልክልን ነገር ወይም የሚላክልን ነገር ይኖራል ብዬ ተስፋ አደርጋለሁ። ያ እንደደረሰን አሳውቃችኋለሁ። እግዚአብሔር ይባርካችሁ። የቢታንያ በስልክ ያወራኋት ቀጥሎ ይገኛል። Hello ቢታንያ፣ እንዴት ነሽ? እንዴት ነሽ?
ሰላም አቶ ዘመን፣ ሰላም ነው። ጌታ ይባረክ።
አሜን አሜን። ምህረት እንዴት ናት? አንቺስ ጤንነትሽ እንዴት ናችሁ?
ሁሉ ሰላም ነው። ጌታ ኢየሱስ ይባረክ።
አሜን አሜን። ጎሽ፣ ገንዘቡ ደረሰሽ?
Wow፣ ደርሶኛል። ጌታ ይባረክ። ጌታ ምሕረት ያድርግ።
አሜን። እግዚአብሔር ይመስገን። ትናንትና እና ከዚያ በፊት ሁለቱንም ቀናት በጣም ነበር የተመላለስኩት፣ ሳይተላለፍ ቀርቶ ነበርና ትንሽ ዘግይቷል። የተላከው በ25 ነበር። እስከ ትናንትና ድረስ 4 ቀን ያህል አሳልፏል ማለት ነው። ደህና መድረሱ ትልቅ ነገር ነው። እግዚአብሔር ይመስገን። ምን ያህል ደረሰሽ?
200,000፣ 30,000 እንደዛ አካባቢ ነው።
Okay, yeah፣ ስለዚህ ትክክል ነው። በጣም ግሩም ነው። ስለዚህ በቃ ተጠናቋል። የተከፈተው account ተዘግቷል። ረጂዎችሽ በጣም ብዙ ናቸው። ወደ 127 ያህል ሰዎች ናቸው የተረባረቡት፣ የተቆረሱት ላንቺ ለመርዳት እና ከ10 ብር አንስቶ እስከ 300 ብር ድረስ የሰጡ ሰዎች አሉ። ለእነዚህ ሰዎች ምን የምትያቸው ነገር አለሽ? የምስጋና ቃል አለሽ?
ስለነሱ ያው ቅድሚያ ስለነሱ ጌታ ኢየሱስን እጅግ አድርጌ አከብረዋለሁ። ያው እነሱ ማለት ያው የአባቴ የቅዱስ ፍቅር የገባቸው ማለት የዚህም ምድር ነገር የሚያውቁ ሰዎች ናቸው። ለእግዚአብሔር የሚኖሩ ስለሆኑ ስለነሱ በመጀመሪያ የእግዚአብሔር ልጅ ጌታ ኢየሱስን እጅግ አድርጌ አመሰግናለሁ። ስለነሱ ጸልየላችኋለሁ። ስላገዙኝ፣ የእናንተንም ጥያቄ ተቀብሎ ከጎናችሁ ሆኖ የአቅማቸውን ያህል ላገዙኝ በሙሉ እጅግ አድርጌ አመሰግናለሁ። ጌታ ኢየሱስ ዘመናቸውን
አሜን አሜን አሜን። ቢታንያ፣ አሁን እንዴት እንዳለሽ እና ምን እየተደረገ እንዳለ እንዲያው በትንሽ ቃል ብትነግሪ።
አሁን ላይ ትንሽ ያው አቶ ዘላለም፣ ቅድሚያ እግዚአብሔር እናንተንም ብሩክ ያድርግ። አቶ ዘላለም፣ ያው እርስዎም ታላቅም ስለሆኑ ሙሌንም በጣም እጅግ እጅግ በጣም ነው የማመሰግነው። ሙሉቀን ባለቤቱ ዘመን ይባረክ። እየደወላችሁ ያለበትን ሁኔታ ከመጠየቅ እርዳታ ባለፈም ያው ትጠይቃላችሁ። እንዲሁም ደህንነት ስላሉ እጅግ አድርጌ ስለእናንተም ስለሙሌም ስለመድኃኒቱም ስለ አቶ ዘላለም ስለእርስዎም ጌታ እጅግ አድርጌ አከብራለሁ። አሁን ላይ ያለው ነገር ያው እንግዲህ ያው ብሩ ዛሬ ነው የደረሰኝ። እንግዲህ ያለውን ነገር ኢትዮጵያ ውስጥ እንደምታውቁት የኮሮና ቫይረስ በጣም እየተስፋፋ ስለሆነ ወደዛ ወደዛ ተሯሩጦ ያው አንዳንድ ነገሮችን እንትን ለመጀመር፣ ሁኔታዎችን ለማስተካከል እንግዲህ ከዛሬ ነው ጀምሮ ያለውን ነገር ቋሚ ነገር ለማስተካከል ያው እየሞከርኩኝ ነው። አሁን ደግሞ ጌታ ረድቶኝ እናንተም ጌታ ልባችሁን ከፍቶ መልካም ነገር አድርጋችሁልኛል። ከዚህ በኋላ ያለውን ነገር እስኪ የበሽታውን ሁኔታ አይቼ ነው፣ ማለት አሁን ውጪ ላይ ህፃን ልጅ ይዞ መንቀሳቀስም ትንሽ ከበድ ይላል። ኢትዮጵያ ውስጥ ትንሽ እንትን እየተከለከለም ስለሆነ ተሯርጦ አንዳንድ ነገሮችን ማስተካከል እንትን ስለሚል ያለው ያው ቤት ተከራይቼ ነው የምኖረው።
ልክ ነው።
ነገ ደግሞ ያለውን ነገር ድጋሜ በሚዲያ እንደምንገናኝ እናደርጋለን። ያለውን ነገር ደግሞ የደረስኩበትን ሁኔታ ለእናንተ በግልጽ የማሳውቅ ይሆናል ብዬ ነው ማስበው።
እሺ፣ እግዚአብሔር ይመስገን። እየሆነ ያለውን ነገር በቅርብ ታሳውቂናለሽ ብዬ አስባለሁ፣ ተስፋ አደርጋለሁ።
በቅርብ ጊዜ ያለውን ነገር የሆነውን ነገር ያው እናንተም ሁሉንም ስለሆነ ሙሉን ከበልቀን ጋርም እየተደዋወልን ነው። ከእርሶ ከአቶ ዘላለም እየደወሉ በቅርብም ስላለ ያለውን ነገር አሁን ያለው ሁኔታ እንዲህ ነው፣ እንደዚህ አይነት ሁኔታ ላይ ነው፣ ይሄን አስተካክያለሁ ብዬ ማውራት ማልችልበት ሁኔታ ትንሽ በሽታው በጣም ከባድ ስለሆነ ያው ስራ ለመጀመር ያው ብሩም ዛሬ ነው አሁን ከመለኮት ያው እናንተም ታውቃላችሁ አሁን ነው እጄ ላይ ገና የገባው ወደ አካውንት ያወጣሁት እና አሁን የጀመርኩት ነገር የለም። ያው ምስጋና ለማቅረብ ያህል ነው። አመሰግናለሁ ተለምነ አለሁልሽ ስላላችሁ ያው ላመሰግናቸው ነው። ቀጣዩን ደግሞ ጌታ ኢየሱስ ይረዳኛል። ደግሞም የሚባል ፕሮግራም ላይ በደንብ ስልሳን አብራራላችኋለሁኝ። ሁሉንም ኢትዮጵያን እግዚአብሔር አምላክ ክርስቲያን ጌታ ኢየሱስ ዘመናችን ይባርክ። ወንጌል ያሻል ጌታ ወደ ሰው ነው ኢየሱስ ይምጣ የሚል መልዕክት ነው ማስተላልፈው። ኢየሱስ ዓለም ሁሉ ገዢ ነው። የጌቶች ሁሉ ጌታ፣ የነገስታት ሁሉ ንጉሥ ኢየሱስ ብቻ ነው። በዓለም ላይ ነው መታያ ነው። ኢየሱስ ጌታ ነው። ወንጌል ያሸንፋል እላለሁ። ለሁሉም ኢየሱስ ጌታ ነው። ይደርስ።
አሜን አሜን። መጨረሻ አካባቢ ትንሽ ድምፅሽ ይንቀጠቀጥ ነበር፣ ይቆራረጥ ነበር። ቢሆንም ሰምተነዋል። መልእክትሽ